የመንግስት ሰራተኞች ደሞዝ እስከ 81% ሊጨምር መሆኑን መንግስት ይፋ አድርጓል። ከደሞዝ ጭማሪው ጎን ለጎን የቤት አቅርቦትና የጤና መድን ሽፋን ተግባራዊ በማድረግ የሰራተኛውን ኑሮ ለማሻሻል እንደሚሰራ ያገኘነው መረጃ ያሳያል። በሌላ በኩል ደግሞ ነዳጅ ከመደበኛ ታሪፍ በላይ እየተሸጠ መሆኑን ለማወቅ ችለናል። ከመደበኛ ታሪፍ በላይ ነዳጅ እንድንገዛ እየተገደድን ነው ሲሉ የመኪና አሽከርካሪዎች ቅሬታቸውን አቅርበዋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የመንግስት ሰራተኞች ደሞዝ እስከ 81% ሊጨመር መሆኑን መንግስት ይፋ አድርጓል። መንግስት ከመስከረም 2018 ዓ.ም ጀምሮ የመንግስት ሰራተኞችን ደሞዝ ለማስተካከል መወሰኑን የሲቪል ሰርቪስ ኮሚሽን ያስታወቀው። ይህ የደሞዝ ማሻሻያ በየደረጃው የሚለያይ ሲሆን እስከ 81.5% የሚደርስ ጭማሪ እንደሚደረግ ታውቋል። በዚህ መሰረት ዝቅተኛው ደሞዝ ከ4760 ብር ወደ 6000 ብር በማደግ የ26% ጭማሪ ተደርጎበታል። በተመሳሳይ የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ብር ወደ 11500 ብር ከፍ ያለ ሲሆን ይህም የ65.7% ጭማሪ መሆኑን ለማወቅ ችለናል። በአዲሱ ማሻሻያ ዝቅተኛው የመንግስት ሰራተኛ ደሞዝ ላይ የ1240 ብር ጭማሪ የተደረገ ሲሆን ከፍተኛው የመንግስት ሰራተኛ ደሞዝ ደግሞ በ17508 ብር እንዲጨመርለት ተደርጓል። ለዓመታት የደሞዝ ማሻሻያ ሳያደርግ የቆየው መንግስት የሰራተኞች የኑሮ ውድነት ጫና መደጎሚያ ሲል የጠራውን ጭማሪ ይፋ ያደረገው ባለፈው ዓመት ነሐሴ ወር ላይ እንደነበር ይታወሳል። ከጥቅምት 2017 ዓ.ም ጀምሮ ተግባራዊ መሆን የጀመረው ይህ ማሻሻያ ትኩረት ያደረገው ዝቅተኛ ደሞዝ ተከፋይ ሰራተኞች ላይ እንደሆነም ተገልጾ ነበር። በዚህ ማሻሻያ ወቅት 1110 ብር የነበረው ዝቅተኛ ደሞዝ ወደ 4760 ብር ከፍ ተደርጎ እንደነበርም ይታወቃል። በወቅቱ በዝቅተኛ ደሞዝ ላይ የተደረገው የ332% ጭማሪ እንደነበርም ይታወሳል። በዚህ ማሻሻያ አሰራር መሰረት የደሞዝ እርከኑ ከፍ እያለ በመጣ ቁጥር የሚደረገው ጭማሪ አነስተኛ ተደርጎ ቆይተዋል። በወቅቱ 20468 ብር የነበረው ከፍተኛው የመንግስት ሰራተኛ ደሞዝ የተደረገለት ጭማሪ 1023 ብር እንደነበር የሚታወስ ነው። ዛሬ ይፋ የተደረገው አዲሱ ማሻሻያ በአንጻሩ የበለጠ ጭማሪ ያደረገው ለከፍተኛ ተከፋዮች መሆኑን ለማወቅ ችለናል። ከፍተኛው የመንግስት ደሞዝ ከ21492 ብር ወደ 39000 ብር እንዲያድግ መወሰኑን የሲቪል ሰርቪስ ኮሚሽን መግለጫ ያስረዳል። በከፍተኛው ደሞዝ ላይ የተደረገው የ11500 ብር ጭማሪ በደሞዝ እርከኑ መጨረሻ ላይ ያሉ ሰራተኞች ደሞዛቸው በ81.4% መጨመሩን ያመለክታል። በዚህ ማሻሻያ በዝቅተኛው የመንግስት ሰራተኛ ደሞዝ ላይ የተደረገው ጭማሪ 26% መሆኑን ለማወቅ ችለናል። 4760 ብር የነበረው ዝቅተኛው የመንግስት ደሞዝ ከፍ የተደረገው ወደ 6000 ብር መሆኑን ለማወቅ ችለናል። በባለፈው ማሻሻያ የ76.4% ጭማሪ የተደረገበት የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች ዝቅተኛ ደሞዝ አሁን የ65.7% እድገት አሳይተዋል። በአዲሱ ማሻሻያ መሰረት ባለ ዲግሪ የመንግስት ሰራተኞች ደሞዝ ከ6940 ብር ወደ 11500 ብር ከፍ ተደርጓል። ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት በመግለጫው ላይ ተጠቅሷል። የሲቪል ሰርቪስ ኮሚሽን መግለጫ እንደሚያስረዳው ይህ ማሻሻያ የተደረገው ከሐምሌ 2016 ዓ.ም ጀምሮ ተግባራዊ መሆን ከጀመረው የኢኮኖሚ ሪፎርም የተገኙ ውጤቶች እንዲሁም ደግሞ ትሩፋቶች ደሞዝተኛ ሰራተኞችን በሌሎች ዘርፎች እንዳሉ ዜጎች ተጠቃሚ እንዲሆኑ ማድረግ ባለመቻሉ ነው ተብሏል። ሪፎርሙን ተከትሎ አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ እየጨመረ መምጣቱን መግለጫው ጠቅሷል። ነገር ግን የቋሚ ደሞዝተኞች በተለይም የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም ሲልም የደሞዝ ጭማሪው ያስፈለገበትን ምክንያት ገልጿል። በመንግስት ሰራተኞች ላይ ያለውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀረፍ እንደማይችል እንደሚገነዘብ የገለጸው ኮሚሽኑ ሌሎች ማሻሻያዎችን ተግባራዊ እንደሚሆኑ አስታውቀዋል። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑም በቀጣይ የቤት አቅርቦትና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ብለዋል። መንግስት ከአዲሱ ዓመት ጀምሮ ተግባራዊ እንደሚደረግ የገለጸው የደሞዝ ማሻሻያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደሚጠይቅ በሲቪል ሰርቪስ ኮሚሽን መግለጫ ላይ ሰፍሯል። ለዚህ የደሞዝ ማሻሻያ ያስፈለገው ተጨማሪ በጀት ከጥቅምት ወር ጀምሮ ተግባራዊ የሆነው ያለፈው ጊዜ ማሻሻያ ከጠየቀው 91 ቢሊዮን ብር ተጨማሪ በጀት በ69 ቢሊዮን ብር የሚበልጥ መሆኑም ታውቋል።
የፌዴራል መንግስት የባለፈውን የደሞዝ ማሻሻያ ተግባራዊ ያደረገው የ582 ቢሊዮን ብር ተጨማሪ በጀት በማጽደቅ እንደነበር ይታወሳል። አዲሱን ማሻሻያ ተግባራዊ ለማድረግ የሚያስችል ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ስለመቅረቡ የተገለጸ ነገር የለም። በቅርቡ አዲስ የገቢ ግብር አዋጅ የጸደቀ ሲሆን ከዚህ ቀደም ከደሞዝ የሚቆረጠው ታክስ ላይ ማስተካከያ ማድረጉ ይታወሳል። በ2008 ዓ.ም የወጣውን የገቢ ግብር አዋጅ ያሻሻለው ይህ አዲሱ አዋጅ ለውጥ ካደረገባቸው ጉዳዮች አንዱ ከቅጥር የሚሰበሰብ ገቢን የሚመለከተው ይገኝበታል። አዲሱ አዋጅ ከግብር ነፃ የሚሆንን ደሞዝ ከነበረበት 600 ብር ወደ 2000 ብር ከፍ ማድረጉም ይታወቃል። በሀገሪቱ ከፍተኛ የሆነው 35% ግብር መጣል የሚጀመርበትን የደሞዝ መጠን ደግሞ ቀድሞ ከነበረበት 10,900 ብር ወደ 14,000 ብር ከፍ ማድረጉ ይታወሳል። በሌላ በኩል ደግሞ የደሞዝ ጭማሪውን ተከትሎ የሚከሰቱ የዋጋ ንረትን ለመግታት ማስጠንቀቂያ ተሰጥቷል። የንግድና ቀጠናዊ ትስስር ሚኒስቴር ከመንግስት ሰራተኞች የደሞዝ ማሻሻያ ጋር ተያይዞ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ማስጠንቀቂያ ሰጥቷል። ሚኒስቴሩ በመስከረም ወር 2018 ዓ.ም ጀምሮ ተግባራዊ የሚሆነው የደሞዝ ጭማሪ የሰራተኞችን ኑሮ ለማሻሻል ያለመ አዎንታዊ እርምጃ መሆኑን ገልጸዋል። ይሁን እንጂ አንዳንድ ነጋዴዎች ይህንን አጋጣሚ በመጠቀም የዋጋ ንረት ለመፍጠርና ሰው ሰራሽ የምርት እጥረት ለማስከተል ሲሞክሩ መታየቱን አስታውቋል። ሚኒስቴሩ እንዳለው በገንዘብ ፍቅር የታወሩ ጥቂት ነጋዴዎች የሰራተኞችን የኑሮ ሁኔታ ለማሻሻል የተደረገውን ጥረት በመጠቀም ተገቢ ያልሆነ ጥቅም ለማግኘት መሯሯጣቸው ተስተውሏል። ይህንን ድርጊትም አሳፋሪ ሲል አውግዞታል። በመሆኑም ሚኒስቴሩ ህገወጥ የንግድ እንቅስቃሴ የሚያደርጉ፣ የዋጋ ጭማሪ የሚያደርጉ፣ ምርት የሚደብቁ ወይም ደግሞ አላግባብ የሚያከማቹ ነጋዴዎች ከዚህ ድርጊታቸው እንዲቆጠቡ አሳስበዋል። በተጨማሪም የንግድ መዋቅሩ ከጸጥታና ከፍትህ አካላት ጋር በመተባበር የገበያ መረጋጋት ስራዎችን አጠናክሮ እንዲቀጥልና በአጥፊዎች ላይም አስተማሪ እርምጃ እንዲወስድ መመሪያ አስተላልፈዋል። በሌላ በኩል ደግሞ ነዳጅ ከመደበኛ ታሪፍ በላይ እየተሸጠ መሆኑን ለማወቅ ችለናል። ከመደበኛ ታሪፍ በላይ ነዳጅ እንድንገዛ እየተገደድን ነው ሲሉ የመኪና አሽከርካሪዎች ቅሬታ አቅርበዋል። ከአዲስ አበባ ሞያሌ መስመር የሚያሽከረክሩ የከባድ መኪና አሽከርካሪዎች በሐዋሳ ከተማ ነዳጅ ለመቅዳት በሊትር ከ140 እስከ 150 ብር እንዲከፍሉ መገደዳቸውን አሳፋሪ ነው ሲሉ ቅሬታቸውን ገልጸዋል። ከዚህ በተጨማሪ ነዳጅ ለመቅዳት በቀን ወደ ማደያዎቹ በሚሄዱበት ወቅት የለም እየተባሉ እንደሚመለሱ የተናገሩት ቅሬታ አቅራቢዎቹ በክልሉ የነዳጅ ግብይት የሚፈጸመው መንግስት ባስቀመጠው ታሪፍ ሳይሆን ማደያዎቹ ባስቀመጡት ዋጋ ነው ብለዋል። በክልሉ በቀን ነዳጅ መቅዳት እንደማይችሉ የገለጹት አሽከርካሪዎች ያሉ ሲሆን በምሽት የሚሸጥበት ዋጋ ከታሪፍ ውጭና የተጋነነ መሆኑን ተናግረዋል። ቅሬታ አቅራቢዎቹ አክለውም ለምን ብለን ጥያቄ በምንጠይቅበት ወቅት ስድብና ማስፈራሪያ እየደረሰብን ነው ሲሉ ተናግረዋል። የአሽከርካሪዎቹን ቅሬታ በመቀበል ለሲዳማ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ወሰንየለ ስምኦን ጥያቄ ቢቀርብም ኃላፊው በሰጡት ምላሽ የተነሳው ችግር በክልሉ አለመከሰቱን ተናግረዋል። በክልሉ ነዳጅን በተመለከተ ህገወጥ ስራ እንዳይሰራ የሚቆጣጠር ግብረ ኃይል መኖሩን ጠቁመው የተነሳው ቅሬታ ሙሉ ለሙሉ በክልሉ አልተከሰተም ሲሉ አስተባብለዋል። አክለውም ከተማዋ በማደግ ላይ ያለች በመሆኗ አንዳንድ በእኩይ ተግባር ላይ የተሰማሩ ግለሰቦች የሚያቀርቡት ስም የማጥፋት ተግባር ሊሆን ይችላል ሲሉ ተናግረዋል። ሆኖም አሽከርካሪዎቹ ያለአግባብ ለከፍተኛ ወጪ እየተዳረግን ነው፣ ለጉዳዩ መፍትሄ ሊሰጠው ይገባል ሲሉ ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።